እዚህ ጋር የድንብላል ቅጠሉን fresh كزبرة ጨምሬያለሁኝ። ይህን ይመስላል እንግዲህ በቃ መጨረሻውን ነው። ከወደዳችሁ ታበረታቱኝ። አመሰግናለሁ ሁልጊዜ አብራችሁን ስለሆናችሁ። ውድ ቤተሰቦች፣ እዚህ ጋር ዘይት ካደረኩኝ በኋላ بهارات ነጁማ የሚባለውንና ሰባብሬው ነው። እነዚህ የምታያቸው ሰባብሬያቸው ነው። ከዛ ሄል ነው የጨመርኩት ማለት ነው። ትንሽ ዘይት ላይ እንደዚህ ካደረኩኝ በኋላ ሽንኩርቱን ጨምራለሁ። የምሰራው የአረቦቹ ወጡ ነው ማለት ነው። እዚህ ጋር ከዛ ሽንኩርቱን ጨምራለሁ። ዶሮ በአትክልት ያላችሁ ነገር የምንጨምርበት አለ አይደል? የአረቦቹ ትክክለኛውን ወጥ ነው የምሰራው። አብራችሁን ሁኑ እስከ መጨረሻው። እንደምታዩት በዚህ መልኩ ሽንኩርቱ እንደዚህ በስሎልኛል። ከዛ አጥቤ ያዘጋጀሁት ዶሮ ጨምራለሁ ማለት ነው። ምንም አይነት ቅመም ሳልጨምር በዚህ መልኩ ሽንኩርቱን ዶሮውን በዚህ መልኩ እንዲህ በዘይቱ ጠባብሳቸዋለሁ ለትንሽ ደቂቃ ማለት ነው። በራሱ ውሃ ዶሮውን ለማብሰል እሞክራለሁ። እዚህ ጋር የምታዩት ልክ በዚህ መልኩ ውሃውን ጨርሶ ዶሮውን በዚህ መልኩ እየጠበስኩት ስለነበረ አሁን ደግሞ ይበቃዋል። በዚህ ልክ ይሄን ያክል ከጠበስኩት እዚህ ጋር ነጭ ሽንኩርትና ዝንጅብል ጨምራለሁኝ። ብዙ ጊዜ እኔ በዚህ መንገድ ነው የምሰራው። ሁሉንም ነገር ሰርቼ ጠራርሼ ምናምን አይደለም ዶሮ የምጨምረው። መጀመሪያ ዶሮውን በዚህ መልኩ ጠብሳለሁኝ። ከዛ በኋላ ነው የምጨምረው ግብአት የምጨምረው። ከዚህ በኋላ ነው ቅመም ምናምን የምጨምረው። ከዚህ ጋር የቲማቲም ድልህም እዚህ ጋር ነው የምጨምረው አሁኑኑ ማለት ነው። በአንድ እጄ ስለሆነ የምቀርጸው ካልታያችሁ በጣም ይቅርታ፣ ግን እየሞከርኩኝ ነው ለማሳየት እና በደንብ አደባልቄ እመለሳለሁኝ። እዚህ ጋር በጣም ብዙ ቅመም ነው ያዘጋጀሁት። እንደምታዩ የጨመርኩት የአረብ ሁለት አይነት ቅመም ነው ያለበት እና ከዛ ውጭ ያለው እርድ በርበሬና የደንብላል powder كزبرة ማለት ነው። ከሞን አለው፣ የዶሮ ቅመም አለው ማለት ነው። እና ቤት ውስጥ ያለው ቅመም መጨመር ይቻላል። ይሄ የአረቦቹን ወጥ ሲሰራ ማለት ነው። የህንዱ ሲሆን ነው የሚለያየው እንጂ ማለት ነው። እና ያላችሁትን እንድትጠቀሙ በተለይ ቤት ውስጥ ያለ ቅመም ማለት ነው። እና እኔ የጨመርኩት እነዚህ ቅመሞች ናቸው። እዚህ ጋር።
ከዛ በኋላ ፈጭቼ ያዘጋጀሁትን ቲማቲም እንደዚህ ጨምርበታለሁ ማለት ነው። በዚህ መልኩ ቲማቲሙ ትንሽ ሽታው እስኪጠፋ ድረስ በራሱ ምንም አይነት ውሃ ሳልጨምር አበስለዋለሁ። አሁን ውሃ ከልሰዋለሁ እንግዲህ። በዚህ መልኩ እንደምታዩት ውሃ ጨምሬበታለሁኝ። ዶሮ እስኪበስል ድረስ በዚህ አበስለዋለሁ፣ ሌላ ግብአቶች እስክጨምር ድረስ ማለት ነው። ሞቅ ያለ ውሃ ነው የተጠቀምኩት። በዚህ መልኩ ዶሮውን በስሎልኛል እና ከዛ በኋላ ውሃ በደንብ አድርጌ ጨምሬ ከዛ በኋላ ድንቹን ጨምሬያለሁ። እንደምታዩት እዚህ ጋር ድንች ነው የጨመርኩት። አሁንም አንድ ግብአት ይቀረኛል። ሁለት አይነት አታክልት ነው የምጨምረው፣ ባሚያና ድንች ነው የምጨምረው። ይሄን ይመስላል እንግዲህ አሁን እንደምታዩት የአረቦች ወጥ style እየያዘ ነው ማለት ነው። ቀጭን ስለሆነ መጨረሻው ማሳያችሁ ይሆናል። እንግዲህ እዛ እንደምታዩት አሁን ትንሽ በስሏል ድንቹ ማለት ነው። ሌላ ያዘጋጀሁትን ግብአት መጨመር ስላለብኝ እንደምታዩት እዚህ ጋር ባሚያ ነው የጨመርኩት ማለት ነው። አሁን ትንሽ ውሃ ጨምሬ እንደዚህ ልክ ባሚያው እስኪበስልልኝ ድረስ እሳቱን እንትን ጨምሬ የተወዋለሁ ማለት ነው። እዚህ ጋር እንደምታዩት አሁን በዚህ መልኩ አልቆለታል፣ በስሏል ማለት ነው። ባሚያውንም ድንቹንም በኩል በስለውልኛል ማለት ነው። ይህን ይመስላል መጨረሻውን። ከወደዳችሁት አበረታቱኝ፣ ሀሳብ አስተያየታችሁንም አስቀምጡልኝ። እስካሁን ድረስ አብራችሁኝ ስለነበራችሁ አመሰግናለሁኝ። ነባር ቤተሰቦች ስለምታበረታቱኝ እጅግ አድርጌ አመሰግናለሁ። አዲስ የሆናችሁ ተቀላቀሉ ቤታችን ማለት ነው። ይሄን ይመስላል።